ሁልጊዜ ከእኛ ጋር ስለሆኑ ከልባችን እናመሰግናለን። ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍቲው ከፍ ላለ ሕይወት።
ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? ዛሬ እንደተለመደው የምንዛሬ መረጃ ይዤላችሁ መጥቻለሁ። ይሄ የምንዛሬ መረጃ የወርቅ ዋጋንም ያካትታል። አጠቃላይ የዶላር፣ የእንግሊዝ ፓውንድ፣ አውስትራሊያ ዶላር፣ ዩሮ፣ ስዊዝ ፍራንክ፣ ካናዳ ዶላር፣ ደቡብ አፍሪካ ራንድ፣ እስራኤል ሸቅል፣ ሳውዲ ሪያል፣ ዩናይትድ አረብ ኤምሬት ድርሃም፣ ኩዌት ዲናር፣ ባህሬን ዲናር፣ ኦማን ሪያል፣ ጆርዳን ዲናር፣ ቃታር ሪያል እና ኖርዌን ክሮንን እንመለከታለን። እንደዚሁም ደግሞ ባለ 24፣ 22፣ 21፣ 18 እና 14 ካራት ወርቅ 1 ግራሙ ምን ያህል ሆነ የሚለው መረጃ ሰጣቸዋለሁ። መረጃውን አንድ እንግዲህ ገንዘብ ወደ ኢትዮጵያ ብር ሲቀየር በአንድና በመቶኛ አገላለጽ ከመናገሬ በተጨማሪ ደግሞ ከባለፈው አንጻር እያየንም ጭማሪው እንዴት እየሄደ እንደሆነና መደረግ ያለባቸውንም ጥንቃቄዎች እግረ መንገዴን ምክር አዘልም ነገሮች እየነገርኳችሁ ይሄዳለሁ ማለት ነው። እንግዲህ ወደ መጀመሪያው መረጃ ሳልፍ አንድ የአሜሪካ ዶላር አሁን ላይ 50 ብር ከ91 ሳንቲም እየተመነዘረ ይገኛል። በመቶኛ ስናበዛው ደግሞ 5091 ብር ከ33 ሳንቲም እየተመነዘረ ነው። ይሄም ከባለፈው ሳምንት ጋር ስናነጻጽረው ባለፈው ሳምንት አንዱ 50 ብር ከ85 ሳንቲም ነበረ። አሁን ላይ ወደ 11 ሳንቲም ጭማሪ አሳይቷል። ስለዚህ የዶላር ጭማሪ አሁንም እየተደረገ ይገኛል ማለት ነው። ሌላው አውስትራሊያ ዶላር ነው። አንዱ የአውስትራሊያ ዶላር በ37 ብር ከ59 ሳንቲም እየተመነዘረ ይገኛል። መቶ ደግሞ በ3759 ብር ከ44 ሳንቲም ሆኗል። ከባለፈው ጋር ስናነጻጽረው 37 ብር ከ28 ነበረ፣ አሁን ከ59 ነው። ይሄም የተወሰኑ ሳንቲሞች ጭማሪ አሳይቷል ማለት ነው። የእንግሊዝ ፓውንድ ስተርሊንግን ስንመለከት ደግሞ አንዱ በ63 ብር ከ87 ሳንቲም እየተመነዘረ ይገኛል። መቶ ደግሞ በ6387 ብር ከ99 ሳንቲም እየተመነዘረ ነው። የባለፈው ሳምንትን ስናይ 63 ብር ከ87 ነበር፣ አሁን ከ87 ነው። መለስተኛ ሳንቲም ሽርፍራፊ ቅናሽ አሳይተዋል የእንግሊዝ ፓውንድ። ሌላው የዩሮ ገንዘብን ነው የምንመለከተው። ዩሮ በኢትዮጵያ ባንኮች ውስጥ በ56 ብር ከ23 ሳንቲም ዛሬ እየተመነዘረ ይገኛል። ባለፈው ሳምንት ደግሞ በ56 ብር ከ10 ሳንቲም ነበረ። አሁን መለስተኛ ጭማሪ አሳይቷል። ባለፈው ላይ ቅናሽ ነበር ያሳየው። በመቶኛ ስነግራችሁ ደግሞ 5623 ብር ከ37 ሳንቲም ሆኖ እየተመነዘረ ይገኛል። የስዊዝ ፍራንክ አንዱ በ52 ብር ከ01 ሳንቲም እየተመነዘረ ነው። መቶ ደግሞ 5201 ብር ከ35 ሳንቲም ነው። ባለፈው ሳምንት ላይ አንዱ በ52 ብር ከ35 ነበረ። አሁን ላይ መለስተኛ ቅናሽ አሳይቷል። የካናዳ ዶላር አንዱ በ36 ብር ከ55 ሳንቲም እየተመነዘረ ይገኛል። መቶ ደግሞ በ3655 ብር ከ71 ሳንቲም ተመንዝሯል። ከባለፈው ሳምንት ጋር ስናነጻጽረው ደግሞ 35 ብር ከ88 ነበረ፣ አሁን ከ53 ሆኗል። ቅናሽ አሳይቷል ማለት ነው። ስለዚህ ቅናሽ በሚታይባቸው ገንዘቦች የምትኖሩ ኢትዮጵያውያን በአጠቃላይ ገንዘባችሁን ከዶላር አንጻር ስታዩትም በዚሁን ያክል ቅናሽ እንደሚያሳይ ግልጽ ነው። ስለዚህ ቅናሹ በየዕለቱ የሚቀጥል ከሆነ ወደ ተለያዩ እቃዎች ገንዘባቸውን ብትቀይሩ የተሻለ ነው የሚሆነው። ሌላው የደቡብ አፍሪካ ራንድን እንመለከታለን። አንድ የደቡብ አፍሪካ ራንድ በ3 ብር ከ40 ሳንቲም እየተመነዘረ ይገኛል። እንደዚሁ ደግሞ መቶ በ340 ብር ከ28 ሳንቲም እየተመነዘረ ነው። የባለፈው ሳምንት ስናይ 3 ብር ከ36 ነበረ፣ አሁን ከ40 ሆኗል። የ4 ሳንቲም ጭማሪ አሳይቷል ማለት ነው።
ይህም መለስተኛ ጭማሪን አሳይቷል። የእስራኤል ሰቅል ስንመለከት አንዱ በ15 ብር ከ80 ሳንቲም እየተመነዘረ ነው። 100 ደግሞ በ1580 ብር ከ79 ሳንቲም እየተመነዘረ ይገኛል። የባለፈው ሳምንትን ስናይ አንዱ በ15 ብር ከ64 ነበረ። መለስተኛ ጭማሪ መኖሩን ያሳየናል። የሳውዲ አረቢያ ሪያልን እንመለከታለን። ቀጥሎ አንዱ በ12 ብር ከ28 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ1228 ብር ከ15 ሳንቲም እየተመነዘረ ይገኛል። ከባለፈው ጋር ስናነጻጽረው በ12 ብር ከ26 ነበረ፣ አሁን ከ28 ሆኗል። ጭማሪ አሳይቷል። የተባበሩት አረብ ኤምሬት ድርሃም አንዱ በ12 ብር ከ54 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ1254 ብር ከ29 ሳንቲም እየተመነዘረ ነው። ከባለፈው ጋር ስናነጻጽረው 12 ብር ከ52 ነበረ፣ አሁን ከ54 ሆኗል። እዚህ ላይም መለስተኛ የሳንቲም ጭማሪ አሳይቷል። የኩዌት ዲናር የዓለማችን ትልቁ ገንዘብ ነው። እሱ ደግሞ አንዱ በ168 ብር ከ54 ሳንቲም እየተመነዘረ ነው። 100 ደግሞ በ16854 ብር ከ96 ሳንቲም እየተመነዘረ ይገኛል። ይህም ከባለፈው ሳምንት ጋር ስናነጻጽረው አንዱ በ167 ነበረ፣ አሁን 168 ሆኗል። ይህም መለስተኛ የ1 ብር ከ20 ጭማሪ አሳይቷል። የባህሬን ዲናር አንዱ በ136 ብር ከ21 ሳንቲም ሲመነዘር 100 ደግሞ በ13621 ብር ከ92 ሳንቲም ተመንዝሯል። ባለፈው ሳምንት አንዱ በ135 ብር ነበር የተመነዘረው፣ አሁን 136 ብር ሆኗል። የኦማን ሪያል አንዱ በ133 ብር ከ20 ሳንቲም ተመንዝሯል። 100 ደግሞ በ13320 ብር ከ79 ሳንቲም ተመንዝሯል። ከባለፈው ጋር ስናነጻጽረው አንዱ በ132 ብር እየተመነዘረ ይገኛል። አሁን አንዱ በ133 ብር ነው። የ1 ብር ጭማሪ አድርጓል። ከሁሉም ገንዘቦች ሲታይ ከፍተኛ ጭማሪ በብር ደረጃ ያሳዩት እነዚህ ግዙፍ ገንዘቦች ናቸው ማለት ነው። የጆርዳን ዲናር አንዱ በ72 ብር ከ24 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ7224 ብር ከ04 ሳንቲም እየተመነዘረ ነው። ባለፈው አንዱ በ71 ነበር፣ አሁን በ72 ሆኗል። እዚህ ላይም የ1 ብር ጭማሪ አሳይቷል። ቃታር ሪያል አንዱ በ14 ብር ከ07 እየተመነዘረ ይገኛል። 100 ደግሞ በ1407 ብር ከ10 ሳንቲም ነው። ባለፈው ሳምንት አንዱ በ13 ብር ከ97 ሳንቲም ነበረ። አሁን 14 ብር ሆኗል። እዚህ ላይ መለስተኛ ሳንቲም ጭማሪ አሳይቷል። የኖርዌይ ክሮን አንዱ በ5 ብር ከ22 ሳንቲም እየተመነዘረ ነው። 100 ደግሞ በ522 ብር ከ91 ሳንቲም ተመንዝሯል። የባለፈውን ስንመለከት አንዱ በ5 ብር ከ13 ሳንቲም ተመንዝሯል። አሁን መለስተኛ ጭማሪ አሳይቷል። እንግዲህ የተወደዳችሁ የከፍ ተመልካቾች፣ የምንዛሬው መረጃ ይሄ ነው። ቀጥሎ የወርቅ ዋጋን እንመለከታለን። ወርቅ ዋጋ ለባለፉት ተከታታይ 2 ሳምንታት ምንም አይነት ጭማሪ ሳያደርግ 24 ካራት 1 ግራም ወርቅ በ3006 ብር ከ4185 ሳንቲም እየተሸጠ ይገኛል። 22 ካራት 1 ግራም ወርቅ በ2755 ብር ከ88 36 ሳንቲም እየተሸጠ ይገኛል። 21 ካራት 1 ግራም ወርቅ በ2630 ብር ከ61 62 ሳንቲም እየተሸጠ ይገኛል። 18 ካራት 1 ግራም ወርቅ በ2254 ከ81 38 ሳንቲም እየተሸጠ ይገኛል። እንደዚህ ደግሞ 14 ካራት 1 ግራም ወርቅ በ1753 ብር ከ74 41 ሳንቲም እየተሸጠ ይገኛል። እነዚህ አጠቃላይ የተገኙ መረጃዎች የወጡት በ21 ሶስተኛ ወር 2022 ነው። የመረጃ ምንጫችን ደግሞ የኢትዮጵያ ብሔራዊ ባንክ ነው ማለት ነው። እነዚህን ይመስላሉ የተወደዳችሁ የከፍ ተመልካቾች። በሚቀጥለው ደግሞ በሌላ ቪዲዮ በሌላ መረጃ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ። ቻው።